500 ዓመታት በፊት አራት ቅዱሳን እህትና ወንድማማቾች ከመንዝ ተነስተው ወደ ምድረ ቡልጋ እንደመጡና በዚህ ምድር ላይ አራት ገዳማትን መስርተው እንዳለፉ የሚነገር ታሪክ አለ። ከዚህ የታሪክ ሐሳብ ተነስተን የእነዚህን ቅዱሳንን ነገር ለማወቅ ታሪኩን እየተከተልን ተጓዝን። ይሄ የቀደምት ቅዱሳንን ቦታ ስለመፈለግ ነው።
ድካሙ ድንጋይ ያሳቅፋል።
እድሜ ይስጥልኝ፣ እግዚአብሔር ያቆይልኝ።
በ14ኛው መቶ ክፍለ ዘመን አቡነ ቀውስጦስ የተባሉ ጻድቅ አባታችን በፈቃደ እግዚአብሔር ከኢየሩሳሌም በእሳት ሰረገላ ሆነው 66 ቅዱስ ጽላቶችን ይዘው ወደ ኢትዮጵያ ምድር መጡ። ከእነዚህ 66 ጽላቶች ውስጥ በቤተ ክርስቲያን የጥፋት ዘመንም ሆነ ከዛ በፊት በድንጋይና በብራና የነበሩ የታሪክ ማስረጃዎችን አባቶች በየዋሻው ሰውረው ሲያስቀምጡ አምስቱ ቅዱስ ጽላቶች በምድረ ቡልጋ ላይ እንዲሆኑ ተደረገ። ከዚህ በኋላ ነበር እነዚህ አራት ቅዱሳን ወደዚህ የቡልጋ ምድር ከመጡ በኋላ እነዚህን አምስቱን ጽላቶች አውጥተው ገዳማቱን የመሰረቱት። ይህ ጉዞ የዚህን ታሪክ ተከትለን እነዚህ ቅዱሳን እነማን እንደሆኑና የት አረፉ የሚለውን ጥያቄ ለመመለስ ያደረግነው ጉዞ ነው። የመጀመሪያው ጉዞ የዚህ ሁሉ ታሪክ መነሻ የሆነንና ቅዱሳኑ ከመሰረቱት ገዳም ውስጥ አንደኛው ወደ ነበረው ቦታ ነው። የአበቦት ሐዋርያው ቅዱስ እንድርያስ ቤተክርስቲያን። የቤተ ክርስቲያን ምስር ምድር ተብሎ በሚጠራ ስፍራ ላይ ሲገኝ በኢትዮጵያ በሐዋርያው ስም የተመሰረተ ብቸኛው ቤተክርስቲያን ነው። ወደዚህ ቦታ በሄድኩኝ ወቅት ከተመሰረተ 150 ዓመት በላይ የሆነው የእመቤታችን የዝክር ማህበር ላይ እንድሳተፍ በአባቶች ተጋብዤ ነበር። ይህ የጽዋ ማህበር የማህበርተኞቹ ቅድመ አያቶች የመሰረቱ ሲሆን የእናት አባቶቻቸውን ስርዓት ከትውልድ ትውልድ እየተቀባበሉ እያስቀጠሉት ያለ ስርዓት ነው። በዚህ የጽዋ ማህበር ዕለት አማራውና ኦሮሞ በአንድ ተሰባስቦ የቋንቋ ልዩነት ሳይቸግራቸው፣ ዘራቸው ሳይለያቸው፣ እምነታቸው አንድ አድርጎ ለወራት የቆየውን ናፍቆታቸውን በዚህ ቀን ይወጣሉ። ዘረኝነት በበዛበት በዚህ ወቅት የእናቶቼን ስርዓት አላስታጉልም ብለው የ2 ሰዓት መንገድ በእግራቸው እየመጡ ይህን ዝክር ይሳተፋሉ። ስለምን ቢሉ ዘመናዊነት ያሳጣንን ፍቅርና አንድነትን ፍለጋ ይላሉ። እዚህ ቦታ ላይ ሃይማኖታቸውና የእናት አባቶቻችን ስርዓት በፍቅር ያኖራቸዋል። የአበቦት ቅዱስ እንድርያስ ቤተክርስቲያን ከአራቱ ቅዱሳን ውስጥ ብቸኛ እህታቸው በሆነችው በአበቦት የተመሰረተ ሲሆን ሶስቱ ወንድማማቾች ሶስቱን ቤተክርስቲያኖች ከመሰረቱ በኋላ እህታቸውን የሐዋርያው ቅዱስ እንድርያስንና የቅድስት ኪዳነ ምሕረትን ጽላት አውጥታ ይህን ቤተክርስቲያን እንድትመሰረት እንዳደረጓት ከዚያም በስሟ አበቦት ተብሎ እንደተጠራ ከአባቶች ተረዳን።
ወደ 66 ጽላቶች ከኢየሩሳሌም በሰረገላ እየተመላለሱ የአንድ ቀን መንገድ እንኳን ሳይፈጅባቸው አቡነ ቀውስጦስ የአቡነ ተክለ ሃይማኖት አጎት የእግዚአብሔር ወንድም ከኢየሩሳሌም 66 ጽላት ወደዚህ ወደ ምድረ ኢትዮጵያ ሲያመጡ አራት ጽላቶችን በዚቹ መደዳ እንቁጳዚዮን የጎሮ ማርያም፣ ጋሹ አምባ ካህናተ ሰማይ፣ የፎ ሚካኤል አበቡት እንድሪያስ የሚባለው እነኚህ ሁለቱ እነኚህ አራቱ ቅዱሳን ወንድማማች አንድ እህታቸው ቃላዋዲ የሚባለው እንቁጳዚዮን የጎሮ ማርያምን፣ ጋሹ የሚባሉት ጋሹ አምባ ካህናተ ሰማይን፣ አፎ የሚባለው የፎ ሚካኤልን፣ አበቢት የምትባለው አበቡት እንድሪያስንና ኪዳነ ምሕረትን አብራ እንደተከለች አባቶቻችን አስረድተውናል። እና ይህ ቦታ እንግዲህ በአፄ ዘርዓ ያዕቆብ ዘመነ መንግስት በ1447 ዓመተ ምህረት እንደተመሰረተ አባቶቻችን አስረድተውናል።
ከቤተ ክርስቲያኑ ታሪክ ጋር በተያያዘም እነ አቡነ ተክለ ሃይማኖት፣ እነ አቡነ ቀውስጦስ እንዲሁም ሌሎች ቅዱሳን በእሳት ሰረገላ የሚመላለሱበት የነበረ ወደ ቲሳ ተክለ ሃይማኖት ገዳምና ወደ ደብረ ሊባኖስ ገዳም የሚወስደን ዋሻን እንድናይ ተደረግን።
ቅዱሳኖች በዚህ በዋሻ ውስጥ ወደ በስተግራ በኩል ቲሳ በዋሻ ውስጥ ምድር ለምድር በሰረገላ ማለት ነው። በስተቀኝ በኩል ደብረ ሊባኖስ እንደሚሄዱ አበው አባቶች ያስረዱናል። ይሄን ሁሉ።
በመጨረሻም ስለ ቅዱሳኑ የእረፍት ቦታና ቀጣይ ታሪክ ስንጠይቅ ወደ ሌላኛው በቅዱሳኑ የተመሰረተው ቤተክርስቲያን እንድንሄድና በዛ ማግኘት እንደምንችል ተነገረን።
እና አበቢት የምትባለው የተከለችው ቀብሯ እዚያ ነው።
ሁለተኛው ቤተክርስቲያን ከአበቡት ቅዱስ እንድርያስ ቤተክርስቲያን 5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በሊቀ መላኩ በቅዱስ ሚካኤል ስም የተሰየመ ጥንታዊ ደብር ነው። የየፎ ቅዱስ ሚካኤል ቤተክርስቲያን። ወደዚህ ቤተክርስቲያን የሄድን ወቅት የመሬት መንሸራተት ተፈጥሮ ስለነበረ መንገዱ አስቸጋሪ ቢሆንብንም ከብዙ ድካም በኋላ ቤተክርስቲያኑ ደረስን።
እኔ ባዶ እግሬን ብሄድስ እዛ ውሃ የለም?
የመጣንበትን ጉዳይ ቦታው ላይ ተጠይቀን ከሀገሬው ሰዎች ጋር ስለ ነገሩ ተማክረው ፈቃድ እንድናገኝና በእድሜ ታላላቅ አባቶችንም እንድንጠይቅ ተደረግን። የየፎ ሚካኤል ከነዚህ አራቱ ቅዱሳን ውስጥ አፎ በተባለው ቅዱስ የተመሰረተ ሲሆን የፎ የሚለውን ስያሜም የመጣው ከቅዱሱ ጋር በተያያዘ እንደሆነ አባቶች ይናገራሉ።
አራት ሆነው መጡ ይሉናል። እኛ እንግዲህ ያው አባቶቻችን እንደተረዳ ነው አራት ሆነው ከመንዝ መጥተው አፎ፣ ጋሾ፣ አበቢት፣ ቃለዋዲ የሚባሉት በዚህ ሀገር መጥተው ከዚህ የነበረውን በእስልምና የሚኖረውን እንትን ወደ ታች አብረው ይሄንን አቀኑ ብለው ይነግሩናል አባቶቻችን። አሁን አበቢት ቃለዋዲ እንትን አበቢት አበቡትን፣ አፎ የፎን፣ ጋሾ ጋሾ አምባን፣ ቃለዋዲ የሚባለው ጎሮን አቀንተው ከዛ ያው ክርስትና እምነት በአፄ ዘርዓ ያዕቆብ ዘመን እንትን አሉ ነው የሚሉን።
ቦታው ከቅዱሳኑ ጋር ተያያዥነት ያለው እንደሆነ ካረጋገጥን በኋላ ዋናውን ጥያቄ አነሳን። ቅዱሳኑስ የታረፉ?
ስለ ቅዱሳን በዚህ ቦታ ላይ የሚታወቅ ነገር አለ? አራቱ ከዛ በኋላ ሁኔታ
ቤት እንዳረፉ ያቀኑ ያው ከዚያ ያቀኑት ሰው በሙሉ ያው ክርስቲያን ሆኖ በይሄን ሀገር ያው እስልምና ምናምን ሌሎቹ ወደታች ያው ወረዱ ወደዛው ቀሩ ነው የሚባለው። እኛ እዚህ የነበሩት ሰዎች አሁን እነኛው ወዲህ በክርስትና እምነት አንድ ወጣ ገባ የለውም፣ አንድ ሆኖ ይኖራል ሀገር እንጂ የት እንዳረፉ የት እንትን እንዳሉ ታሪክ አልጠየቅንም፣ እኛም አልተረዳንም።
ቅዱሳኑ ያረፉበትን ቦታ አይቶ ከቅዱስ አጽማቸው በረከት ለማግኘት ያደረግነው ጉዞ ትንሽ እንኳን ተስፋ ሳይሰጠን እንደዚህ ጭልም አለ። ወደዚህ ስፍራ ስመጣ ከመጀመሪያው ቦታ በሰማሁት ነገር ቅዱሳኑን የማግኘት የነበረኝ እርግጠኝነት በዚህ ቃል ሲተካ ተስፋዬን ጭልም ሲያደርገው ቢሰማኝም፣ ነገር ግን አሁንም አንድ ትንሽ ተስፋ አለ። እስካሁን ከአራቱ የቅዱሳን ቦታዎች ውስጥ ሁለቱን ብቻ ነው ያየነው። የቀሩት ሁለቱ ገዳማት ላይ ምናልባት የሚገኝ ነገር ይኖራል የሚል ትንሽ እምነት ወደ ሶስተኛው ስፍራ እንድንሄድ ይገፋፋል። እንደ መጀመሪያው ባይሆንም ትንሽ ተስፋን ይዘን በማናውቀው ቦታ ሶስተኛውን ቤተክርስቲያን ፍለጋ ሄድን።
አለዋዲም ጎሮ ማርያም።
እዚህ ጎሮ ማርያም።
እዛ አሮጌ ቤተክርስቲያን፣ አሮጌ ቤተክርስቲያን አለ።
በቃ አባታችን እውነት በቃ አሁን ከዚህ በኋላ እዛ ይተርፋል። እውነት አባታችን እውነት እውነት ይብቃል።
ተባረኪ፣ ጤናውን ይስጥልሽ፣ እድሜ ይስጥልኝ፣ እግዚአብሔር ያቆይልኝ።